የተባረከ ይሁን። እንደምን ቆያችሁ? እግዚአብሔር ለዘላለም የተባረከ ይሁን። ምክርዬ እግዚአብሔር አብዝቶ ይባርክ። ያው እንግዲህ ልሰብክ ያሰብኩትን ሀሳብ ነው በጸሎት መሃል ስትናገር የነበረው። በጣም ደስ የሚል መንፈስ ነበር አይደለ? እግዚአብሔር ይባረክ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኧረ ድምጻችሁን ግድ የላችሁ አሜን በሉ። አሜን ነው። ኢየሱስ ጌታ ነው። ግድ የለም ወይ አሜን በል። ሃሌሉያ። ኢየሱስ ጌታ ነው። እንግዲህ እግዚአብሔር ረድቶን ዳግመኛ ደግሞ በዚህ ቦታ እንድንገናኝ፣ አይ ትንሽ ረጅም ጊዜ ቃል እዚህ ቦታ ላይ አልተገለጥኩም አይደለ? ተወሰነ ጊዜ ያው እንግዲህ ወረደ አልሰጥም ብሎኝ ነው በግድ፣ ያው በግድ ግን ነጥቄያለሁ። እግዚአብሔር ይባረክ። አጭር የእግዚአብሔርን ቃል ነው የምናየው። ከዛም በኋላ እንጸልያለን። ኢየሱስ ጌታ ነው። በመካከላችን የሚጸልዩ ወንድሞች እህቶች አሉ። ከነሱ ጋርም አንድ ላይ ሆነን እንጸልያለን። ከኔ ጋርም እንጸልያለን። አጭር ግን የእግዚአብሔርን ቃል አብረን እናያለን። ያው እንግዲህ ዛሬ እንደ ማሳሰቢያም እንደ ምክርም እንድናየው ነው። ጀስት የማታውቁትን ቃል አይደለም፣ የምታውቁትን ቃል ነው። ግን እንደ ማሳሰቢያም እንደ ምክርም ጀስት ይዘን ጥቅሱን ራሱ አንብቤ ብሄድላችሁ ማለት ነው፣ ጸልየን መዝጋት የምንችለው ነገር ሀሳቡን ከዛው መረዳት ትችላላችሁ። ኢየሱስ ጌታ ነው። አሜን አሜን። ቃሉን በእግሮቻችን እንቁምና ሉቃስ 10 ከቁጥር 38 እስከ 42 ያለውን ሐሳብ በጌታ በኢየሱስ ክርስቶስ ስም አነባለሁ። ኢየሱስና ደቀ መዛሙርቱ መንገድ ሲሄዱ ኢየሱስ ወደ አንድ መንደር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። እርሷም ማርያም የተባለች እህት ነበረቻት። ማርያምም ቃሉን እየሰማች በጌታ እግር ስር ተቀምጣ ነበር። ማርታ ግን በሥራ ብዛት ትባክን ነበርና ወደ እርሱ ቀርባ፣ "ጌታ ሆይ፣ እህቴ ሥራውን ለእኔ ብቻ ጥላ ስትቀመጥ ዝም ትላለህን? እንድታግዘኝ ንገራት እንጂ" አለችው። ጌታ ግን እንዲህ ሲል መለሰላት፣ "ማርታ ማርታ፣ ስለ ብዙ ነገር ትጨነቂያለሽ፣ ትዋከቢያለሽም። የሚያስፈልገው ግን አንድ ነገር ብቻ ነው። ማርያም እኮ የሚሻለውን ድርሻ መርጣለች፣ ይህም ከእርሷ አይወሰድም።" እግዚአብሔር ይባረክ። እንጸልያለን። ሃሌሉያ፣ ሃሌሉያ። ኢየሱስ እናመሰግንሃለን። አንተ ታማኝ አባት ስለሆንክ ስምህ ይክበር። በመካከላችን ስላለ ስምህ ይክበር። በጌታ በኢየሱስ ክርስቶስ ስም ቃልህን ደግሞ በመካከላችን ትናገር ዘንድ እኔ እጸልያለሁ። የሰማይ አባት እግዚአብሔር አባት፣ ከኔ የሆነ ነገር የለም፣ እግዚአብሔር ከአንተ የሆነ እንጂ። በኢየሱስ ክርስቶስ ስም እግዚአብሔር አባት፣ የራሴን ሐሳብ ሳይሆን የአንተን ሐሳብ መናገር እንድችል እግዚአብሔር በቃሉ ውስጥ አልፈህ ትናገረን፣ ትፈውሰን፣ እግዚአብሔር ታጽናናን፣ ትመክረን ዘንድ በኢየሱስ ክርስቶስ ስም እኔ ጸልያለሁ። የቃልህ ኃይል በኢየሱስ ክርስቶስ ስም በመካከላችን ይገለጥ። እግዚአብሔር አባቴ፣ ቃልህ ይፈውሳል፣ ቃልህ ያቆማል፣ ቃልህ ያበረታል፣ ቃልህ ያራምዳል፣ ቃልህ ያሻግራል። የሰማይ አባት እግዚአብሔር የተሰበረውን ይጠግናል። የኔ ጌታ በኢየሱስ ክርስቶስ ስም በኃይል በመካከላችን ተመላለስ። ቃልህ በኢየሱስ ስም በመካከላችን ይምጣ። እግዚአብሔር ይፈውሰን በኢየሱስ ስም። እግዚአብሔር አባት ሆይ ዛሬ ትገናኘን ዘንድ እኔ ጸልያለሁ። ወንዶችና ሴቶች ልጆችን እግዚአብሔር አባት ሆይ በቃልህ ትፈውስ ዘንድ እኔ ጸልያለሁ። በኢየሱስ ክርስቶስ ስም ቃልህ ያቁመን ዛሬ። ቃልህ ያበርታን በኢየሱስ ስም። ቃልህ ያበርታን በኢየሱስ ስም። እግዚአብሔር አባት ሆይ ሃሌሉያ። ኢየሱስ ቃልህ ይምጣ። ኢየሱስ ቃልህ ይምጣ። ቃልህ ይምጣ። የሚያጽናና፣ የሚያቆም፣ የሚያበረታ ያንተ ቃል፣ ብርታት የሚሰጥ እግዚአብሔር አብ፣ የሚያንጽ፣ የሚያንጽ ያንተ ቃል ኢየሱስ።
ተመላለስ በመካከላችን፣ ተመላለስ በኢየሱስ ስም፣ ተመላለስ በኢየሱስ ስም። የሚበልጠውን መያዝ እንድንችል፣ ሃሌሉያ። ተመላለስ ኢየሱስ። ኢየሱስ ፈውሰን፣ ፈውሰን፣ አባት ፈውሰን። የደረቀውን ማንነታችንን ዛሬ ታለመልም ዘንድ እኔ ጸልያለሁ። እግዚአብሔር ደረቁን ማንነታችንን በኢየሱስ ክርስቶስን ከቃል የተነሳ ይለመልም ዘንድ፣ ያፈራ ዘንድ በኢየሱስ ስም እኔ ጸለይኩኝ። ሃሌሉያ። ኢየሱስ አከብርሃለሁ። ክብሩን ሁሉ አንተ ውሰድ። እንወድሃለን፣ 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 እንወድሃለን። ኢየሱስ ስምህ ይክበርልን። ሃሌሉያ። እግዚአብሔር የተባረከ ይሁን። ሁላችሁም ተቀመጡ። ሃሌሉያ። ምክሬ የተባረከ። እግዚአብሔር ይባረክ። እንግዲህ ዛሬ የስብከቴ ርዕስ ለእግዚአብሔር ከመሮጥ ወደ እግዚአብሔር መሮጥ በሚል ሐሳብ ነው። እግዚአብሔርን ዛሬ እንግዲህ የማገለግላችሁ። ኢየሱስ ጌታ ነው። አጥንዬ ሳቅን በጣም ነው የምወደው፣ ደስ ይለኛል። ሳቅ በደንብ። እግዚአብሔር ይባረክ። ለእግዚአብሔር ከመሮጥ ወደ እግዚአብሔር መሮጥ። እንግዲህ እንዲሁ ዝም ብላችሁ ርዕሱን ስታዩት ተመሳሳይ ይመስላል፣ ግን የተለያየ ሚኒንግ ያለው ነው። እንዲሁ ዝም ብላችሁ ስታዩት ለእግዚአብሔር ከመሮጥ የሚለው አለ፣ ወይም ደግሞ ለእግዚአብሔር መሮጥ እና ወደ እግዚአብሔር መሮጥ፣ ለና ወደ እነዚህ ናቸው የሚለዩት ካየነው ማለት ነው። እና ለእግዚአብሔር መሮጥ ማለት ምን ማለት ነው ብለን ካየን እግዚአብሔርን በተለያዩ የአገልግሎት ዘርፎች ማገልገል ማለት ነው አይደለ? እግዚአብሔርን ሁላችንም እናገለግላለን። እዚህ ቦታ ላይ ምክረም አሁን ፕሮግራም ሲመራ ነበረ። ያም አንድ የአገልግሎት ዘርፍ ነው። እዚህ ጋር ሲዘምሩ የነበሩ የያንግ አደልት ወርሺፕ ሊደሮች ነበሩ። ይሄም አንድ የአገልግሎት ዘርፍ ነው። እዚህ ጋር እኔ እያገለገልኩኝ ነው፣ አንድ የአገልግሎት ዘርፍ ነው። በሚዲያ የሚያገለግሉ ሰዎች አሉ፣ አንድ የአገልግሎት ዘርፍ ነው። So እነዚህ የአገልግሎት ዘርፎች አሉ ማለት ነው። Which is ለእግዚአብሔር በተለያዩ አቅጣጫዎች በተሰጠን እግዚአብሔር ውስጣችን ባስቀመጠው ነገር ሁሉ ሁላችንም የምንሮጥለት የምንሮጥበት ነገር አለ አይደለም? እንግዲህ እግዚአብሔር ሁላችንንም በሆነ ነገር ላይ መድቦናል። በዛ ቦታ ላይ እያንዳንዳችን እንሮጣለን፣ እንተጋለን። በጣም መልካም ነገር ነው። ማገልገል መልካም ነገር ነው። እግዚአብሔር ይባረክ። ምክንያቱም አንድ ቤተ ክርስቲያን ቀጥ ብላ እንድትሄድ በተለያዩ የአገልግሎት ዘርፎች ወንድሞች፣ እህቶች፣ በቤተ ክርስቲያን ውስጥ የተያዙ ሰዎች እግዚአብሔርን ሲያገለግሉ ቤተ ክርስቲያንም ቀጥ ብላ እንድትሄድ፣ ፍሎሪሽ እንድታደርግ፣ ብዙዎችን ለመናጠቅ በጣም ይጠቅማል። ምክንያቱም እግዚአብሔር ደግሞ በዚህ ዘመን የሚያገለግሉትንም ደግሞ ይፈልጋል። ኢየሱስ ጌታ ነው። ያ አይደለም አሁን ችግሩ እሱ አይደለም። ከማገልገሉ ጋር አይደለም ጉዳዩ ያለው። ወደ እግዚአብሔር መሮጥ የሚለውን ሐሳብ ስናይ በእግዚአብሔር ሕልውና ውስጥ ከቃሉ ጋር ህብረት ማድረግ፣ መጸለይ፣ መትጋት። በቃ ይሄ ወደ እግዚአብሔር መሮጥ ማለት ከእግዚአብሔር ጋር ህብረት ማድረግ ማለት ነው። ከእግዚአብሔር ጋር ህብረት ልናደርግ የምንችለው በቃሉ ውስጥ ነው፣ በጸሎት ነው አይደለ? በእንደዚህ ከእግዚአብሔር ጋር ህብረት እናደርጋለን። ሶ ለእግዚአብሔር ከመሮጥ ወደ እግዚአብሔር መሮጥ ለምን አልክ ካላችሁኝ፣ አንዳንዴ መቅደም ያለበት ነገር አለ። መቅደም ያለበት ነገር አለ። መቅደም ያለበት ነገር እያለ እኛ ቀድመን እያደረግን ያለነው ነገር ደግሞ ሌላ ነገር ላይ ነው። እዚሁ ክፍል ላይ በምታዩበት ጊዜ ኢየሱስና ደቀ መዛሙርቱ መንገድ ሲሄዱ ኢየሱስ ወደ አንድ መንደር ገባ። ማርታ የተባለች አንዲትም ሴት በቤቷ ተቀበለችው ይላልና እዚህ ክፍል ላይ እንግዲህ ኢየሱስ ክርስቶስ ይሄንን ቤተሰብ በጣም ነው የሚወደው። በጣም የሚወደው ቤተሰብ እንደሆነ በመጽሐፍ ቅዱሳችን ላይ በተለያዩ ክፍሎች ላይ ማየት እንችላለን። ማርታና እህቷን ማርያምን እንዲሁም አልዓዛርን በጣም የሚወዳቸው የቅርብ ሰዎች ናቸው። ኢየሱስ ክርስቶስ የሚወዳቸው ሰዎች ናቸው። ኢየሱስንም ደግሞ የሚወዱ ሰዎች ናቸው እነሱ። Even like ዮሐንስ ወንጌል ምዕራፍ 11 ላይ ሄዳችሁ በምታነቡበት ጊዜ ልክ አልዓዛር በታመመ ጊዜ ደብዳቤ ላኩለት፣ የምትወደው አይደለ? የምትወደው አልዓዛር ታሞብሃልና እባክህ ቶሎ ና ብለው እንደተናገሩ መጽሐፍ ቅዱሳችን ይነግረናል። እና ከነዚህ ቤተሰብ ጋር ኢየሱስ ክርስቶስ በጣም የተቆራኘ ጊዜ እንዳለው፣ በተለያዩ ኦኬዥኖች ወደ እነሱ ቤት እንደመጣ፣ ከነሱ ጋር ህብረት እንዳደረገ፣ እንደተጫወተ፣ ዳይን እንዳደረገ መጽሐፍ ቅዱሳችን በተለያዩ ክፍሎች ላይ ሄደን በምናነብበት ጊዜ ያንን ነገር ያሳየናል። ያንን ነገር ያሳየናል። ከቁጥር 39 ጀምሮ አነባለሁ። እርሷም ማርያም የተባለች እህት ነበረቻት። ማርያምም ቃሉን እየሰማች በጌታ ስር ተቀምጣ ነበረ። ማርታ ግን በስራ ብዛት ትባክን ነበርና ወደ እርሱ ቀርባ፣ "ጌታ ሆይ፣ እህቴ ስራውን ለእኔ ብቻ ጥላ ስትቀመጥ ዝም ትላለህን? እንድታግዘኝ ንገራት እንጂ" አለችው። ጌታ ግን እንዲህ ሲል መለሰላት፣ "ማርታ፣ ማርታ፣ ስለ ብዙ ነገር ትጨነቂያለሽ፣ ትዋከቢያለሽም። የሚያስፈልገው አንድ ነገር ነው፣ አንድ ነገር ብቻ ነው። ማርያም እኮ የሚሻለውን ድርሻ መርጣለች፣ ይህም ከእርሷ አይወሰድም። ይህም ከእርሷ አይወሰድም።" እንግዲህ ማርታ እያደረገች ያለችው ነገር ትክክል አይደለም እያለ አይደለም ኢየሱስ ክርስቶስ እዛ ቦታ ላይ። ትክክል አይደለም ማገልገሏ። መቼም እንግዳ ወደ ቤታችን መጥቶ ማን ነው ቁጭ ብሎ ዝም የሚል? ማንም ሰው ቢያንስ ውሃ ቀድተን እንሰጣለን አይደል እንዴ? ማናችንም ቤታችን እንግዳ ቢመጣ የምናስተናግድበት የራሳችን የሆነ መንገድ አለ። ውሃ ልንቀዳ እንችላለን። ቆሎ ልንሰጥ እንችላለን። ምግብ ልንሰራ እንችላለን። እንግዳ መጥቶ ቤታችን እንዲሁ ዝም ብሎ አይወጣም። መስተንግዶ ስለሚያስፈልገው መስተንግዶ እናደርጋለን። ማርታም እያደረገች ያለችው ነገር ይሄን ነው። ትክክለኛ ነገር ነው እያደረገች ያለችው። ግን ኢየሱስ ክርስቶስ በተገኘበት በዛ ቤት ውስጥ ግን አንድ የሚያስፈልግ ነገር አለ። መቀመጥ የሚባል ነገር አለ። ኢየሱስ ክርስቶስ በቤቷ ተቀምጦ እሷ ትዋክብ ነበረ፣ ወዲና ወዲያ ትል ነበረ። ብዙ የተለያዩ ምግቦችን ትሰራ ነበረ። እዚህም እዛም ትል ነበር፣ እዛም እዛም ትረግጥ ነበረ። የሚያስፈልገው ግን አንድ ነገር ነው። አንድ ነገር ነው የሚያስፈልገው፣ በእግሩ ስር መቀመጥ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ማርያምን ስናያት ማርያም ደግሞ የሚያስፈልገው አንድ ነገር፣ ማርያም የሚበልጠውን ይዛለች። ይህም ደግሞ በክርስቶስ እግር ስር መቀመጥን። በተለያዩ ክፍሎች ላይ ሄደን ማርያም በጣም ከገረሙኝ ነገሮች አንዱ ነገር ማርያም እዚህ ቦታ ብቻ አይደለም በክርስቶስ እግር ስር የተቀመጠችው። ዮሐንስ ወንጌል ምዕራፍ 11 ላይ ሄዳችሁ በምታዩበት ጊዜ፣ ወደዛ ልሂድና ዮሐንስ ወንጌል ምዕራፍ 11 ላይ ልክ አልዓዛር ከሞተ በኋላ ቁጥር 32 ላይ እንደዚህ ይላል። ማርያምም ኢየሱስ ወደ ነበረበት ቦታ ደርሳ እንዳየችው እግሩ ላይ ተደፍታ፣ "ጌታ ሆይ፣ አንተ እዚህ ብትሆን ኖሮ ወንድሜ ባልሞተ ነበረ።"
ምዕራፍ 12 ከቁጥር 2 ጀምሮ፣ በዚያም ለኢየሱስ ሲባል ራት ተዘጋጀ። ማርታ ስታገለግል፣ አልዓዛር ከእርሱ ጋር በማዕድ ከተቀመጡት አንዱ ነበረ። ማርያምም ይላል ዋጋው ውድ የሆነ ግማሽ ሊትር ንጹሕ የናርዶስ ሽቶ አምጥታ በኢየሱስ እግር ላይ አፈሰሰች። እግሩንም በጠጉሯ አበሰች፣ ቤቱንም የሽቶ መዓዛ ሞላው ይላል። ማርያም የመረጠችው አንድ ነገር ነው። አንድ ነገር ነው የመረጠችው፣ በክርስቶስ እግር ስር መገኘት። አገልግሎት ሲጀምር ከክርስቶስ እግር መጀመር አለበት። እንዲሁ የምንባክን ከሆነ፣ እኔ እንደ እነ ዌድ አይደለሁም። Application መሀል ላይም ስለምናገር፣ እንግዲህ በደንብ እንደ እነ አጥኔ አይደለሁም። እሺ፣ ያው እነሱ መጨረሻ ላይ ብሎ ብለው ነው፣ እኔ መሀል ላይ ስለምናገር እንደዛ እንደኔ style ነው። እሺ፣ እግዚአብሔር ይባረክ። እና አንዳንዴ በአገልግሎት ብዛት ማለት ነው ወደዚህና ወደዛ እንዋከብና ማግኘት ያለብንን ነገር ከእግዚአብሔር ጋር ያለን ህብረት ደግሞ ዜሮ ይሆናል። በብዙ ቸርቾች በተለያዩ አገልጋዮች መካከል ያለው ችግር እንደዚህ ያለ ችግር ነው። በአገልግሎት ብዛት ይሞሉና አገልግሎታቸው ይበዛና በዝማሬ፣ በጸሎት፣ በቃል፣ በተለያዩ የአገልግሎት ዘርፎች ተጠምደው ታያቸዋላችሁ። ነገር ግን ከእግዚአብሔር ጋር ያላቸው ግንኙነት ግን ዜሮ ነው። ዜሮ ነው። ማርታ የሚበልጠውን ነገር ትታ፣ መቅደም ያለበትን ነገር ትታ፣ መቅደም የሌለበትን ነገር ላይ ነው focus አድርጋ የነበረች። እንግዲህ እኚህ ሁለቱን ሰዎች ስናወዳድር ማርታ ይሄ የመስተንግዶ አይነት ማንነት ያላት ሴት ናት። ቤቷ የመጣውን ሰው ሁሉ የማስተናገድ። ማርያምን እንዲሁ ስስላት በጣም socialize የምታደርግ ሰው ናት ብዬ ነው ያሰብኳት። ከሰዎች ጋር interact የምታደርግ፣ devotion የምትሰማ፣ devotion time ያላት፣ ጊዜ ያላት፣ የምትጸልይ፣ ህብረት የምታደርግ ሴት ናት። ሁለቱም ትክክል ነው፣ ግን መብለጥ ያለበት፣ መቅደም ያለበት ደግሞ አለ። መቅደም ያለበት በክርስቶስ እግር ስር መቀመጥ ነው። ከእግሩ ስንነሳ ነው አገልግሎታችን መልካም ሊሆን የሚችለው። ከእግሩ የተነሳ ነው አገልግሎታችን ወደ ከፍታ ከፍ እያልን እንድንሄድ፣ flourish እያደረግን እንድንሄድ፣ ፍሬ እያፈራን እንድንሄድ ሊሆን የሚችለው ከእግሩ ስንነሳ ነው። ነገር ግን በተለያየ activity ውስጥ ከተሞላን ግን፣ በአገልግሎት ዘርፎች ከተያዝን፣ አገልግሎት አታገልግሉ አይደሉም፣ ማገልገል አለብን። ማገልገል አለብን። እስከ ተሰጠን ድረስ ማገልገል አለብን። እስከ ኖርን ድረስ ማገልገል አለብን። ነገር ግን በምናገለግልበት ጊዜ ደግሞ ለጌታም ደግሞ ጊዜ ሊኖረን ይችላል፣ ያስፈልጋል። ለጌታ እየሮጥን ለጌታ ጊዜ ከሌለን የምንሮጠው ለማን ነው? ለእግዚአብሔር እኮ ነው አይደል እንዴ? ለእግዚአብሔር እየሮጥን ለእግዚአብሔር ጊዜ ከሌለን ምን አይነት አገልግሎት ነው ሊኖረን የሚችለው? Burnout አድርገን ነው የምንቀረው። በአገልግሎታችን ልናፈራ አንችልም። አንድ አይነት የሆነ ማንነት ነው ሊኖር የሚችለው። እዚህ ጋር በህይወታችን እንድናፈራ በህይወታችን መሄድ ያለብን ነገር፣ እቺ ሴት ልቧን ዝቅ አድርጋ፣ ማርያም ልቧን ዝቅ አድርጋ፣ ማንነቷን ዝቅ አድርጋ አዋርዳ በክርስቶስ ፊት ትገኝ ነበረ፣ በደስታውም በሐዘኑም ጊዜ። ክፍሎቹን አይታችኋል። ዮሐንስ ወንጌል ምዕራፍ 11 ላይ በሐዘኗ ጊዜ በክርስቶስ እግር ስር ነበረች። በደስታዋ ጊዜም በክርስቶስ እግር ስር ፊት ነበረች። ኃጢአትን በሰራች ጊዜ በክርስቶስ እግር ስር ፊት ነበረች። በምን ሰዓት ነው ራሳችንን እኛ የምናነጻው? በምን ሰዓት ነው ከክርስቶስ ጋር የምንነጋገረው? ይሄ ጊዜ ሊኖረን ይገባል። ጊዜ ሳይኖረን እንዲሁ መመላለስ ከባድ ነው። የብዙ አገልጋዮች ውድቀት ከዚህ ነው የሚጀምረው። በአገልግሎት ይታመሱና በአገልግሎት ውስጥ ይጠመዱና ከዛም በኋላ ከክርስቶስ ጋር ወይም ደግሞ ከእግዚአብሔር ጋር ያላቸው ግንኙነት እየተለየ እየተለየ ሲመጣ ሰው የራሱን ሐሳብ መናገር ይጀምራል። በዚህ መድረክ ላይ የራሱን ሐሳብ መናገር ይጀምራል። የስጋ ሐሳብ መናገር ይጀምራል። መቀላቀል የማያመጣው ነገር የለም። ወደዚህ ቦታ ላይ መቀላቀል የሌለበትን ነገር ያቀላቅላል። ከዛም በኋላ አገልግሎት አገልግሎት ሳይሆን እንዲሁ ጨዋታ ነው የሚሆነው። ዳንኪራ ቤት ነው የሚሆነው። ከእንደዚህ አይነት ህይወት እግዚአብሔር ይጠብቀን። አሜን አሜን። መጀመር ካለብን ከክርስቶስ እግር መጀመር አለብን። ጊዜ የማይኖረን ከሆነ እንዴት አድርገን ነው የምናገለግለው? ብዙዎቻችን፣ I don't know፣ እኔ ምን ያህሎቻችን እየጸለይን እንደምንመጣ፣ ምን ያህሎቻችን ከእግዚአብሔር ጋር ህብረት እንዳለን፣ በሳምንት ውስጥ ምን ያህል ጊዜ ከእግዚአብሔር ጋር ህብረት እንደሚኖረን፣ እንደምንጸልይ፣ ቃሉን እንደምናነብ አላቅም፣ አላቅም። በነገራችን ላይ ይሄን ስናገር ራሴን እየወቀስኩኝ ነው። እዚህ ቦታ ላይ እኔ ራሴን ንጹህ አድርጌ እያቀረብኩላችሁ አይደለም። እኔ የተወቀስኩበትን ነገር ነው ለእናንተ የምነግራችሁ። ስንቶቻችን ከእግዚአብሔር ጋር ህብረት እንደምናደርግ አላውቅም። ስንቶቻችን ከእግሩ እንደምንጀምር አላውቅም። መድረክ ላይ ብቻ እዚህ ጋር activity ማሳየት ምኑ ነው ጥቅሙ? Activity ምንም አያደርግም። Activity ያለ devotion ሙት ነው። የሞተ ነገር ነው የምናገኘው። እዚህ ጋር የሞተ ነገር ነው የምናቀርበው። እመኑኝ፣ ማንንም አንደርስም። የትኛውንም ሰው ልንደርስ አንችልም። ህይወት የሌለው ነገር እዚህ ጋር የምናቀርብ ከሆነ፣ ህይወት ካለው ጌታ ጋር የማንነካካ ከሆነ፣ የማንገናኝ ከሆነ፣ የተጣበቀ ማንነት ከሌለን እንዴት አድርገን ነው ሰዎችንስ እንኳን ልንስብ የምንችለው? እንዴት ነው ወደ ክርስቶስ ቤት ውስጥ ልናመጣቸው የምንችለው? በየትኛውም መመዘኛ ልናመጣ አንችልም። እያንዳንዳችን ከክርስቶስ ጋር ወይም ደግሞ ከእግዚአብሔር ቃል ጋር ያለን ግንኙነት የጠነከረ መሆን አለበት። ሁላችሁም ክርስቶስን የምታውቁ በክርስቶስ የተወለዳችሁ አዲስ ፍጥረታት ናችሁ አይደል እንዴ? እንደ አዲስ ፍጡር እያንዳንዳችን ከክርስቶስ ጋር ህብረት ሊኖረን ይገባል። የምንጸልይበት፣ ቃሉን የምናነብበት፣ ህብረት የምናደርግበት ኢየሱስ ጌታ ነው። በእንደዚህ አይነት ህይወት የማንመላለስ ከሆነ የምንጠፋ ሰዎች ነን ወንድሞቼ። እመኑኝ፣ የትም አንደርስም። ሟቾች ነን። ደረቅ አጥንት፣ ደረቅ አጥንት፣ ደረቅ ደረቅ የሆነ ማንነት ይዘን የምንመላለስ ነን። እዚህ ጋር መጮኻችንን አትዩ። የዝማሬ አይነት ቀጣጥሎ በመዘመር አይደለም፣ እመኑኝ፣ አይደለም። ቃላት እዚህ ጋር ከሽኖ ማውራት አይደለም። ህይወት የሚሆነን ከክርስቶስ ጋር ስንጣበቅ ነው። ህብረት ከሌለን ሟቾች ነን። አንድ ነገር ነው የሚጠበቅብን፣ በእግሩ ስር መገኘት፣ በእግሩ ስር መሮጥ፣ ከመሮጡ በፊት ወደ እግዚአብሔር፣ ለእግዚአብሔር ከመሮጣችን በፊት ወደ እግዚአብሔር መሮጥ፣ ወደ ህልውናው። እግዚአብሔር አንተ ታስፈልገኛለህ። ሰው እንዴት ነው አሁን በዚህ ዘመን ላይ እየኖረ ያለው ወንድሞቼ? እኔ ያስፈራኛል። አሁን ላይ በጣም ነው የሚያስፈራኝ። እንዴት ነው ሰው ያለ ክርስቶስ፣ ያለ እግዚአብሔር ማለት ነው፣ እንዴት ነው ሳንጸልይ እየኖርን ያለ ነው? እንዴት ነው ቃሉን ሳናነብ እየኖርን ያለ ነው? አንድ ጥቅስ እንኳን ማንበብ ያቃተን ሰዎች እኮ ነን ወንድሞቼ። አንድ ጥቅስ፣ በሳምንት ውስጥ አንድ ጥቅስ። ምናልባት ስታቲስቲክስ እነ ዌድና ቾዬ ናቸው ብዙ ጊዜ የሚያወጡት። ይሄን ያህል ክርስቲያን እንደዚህ እንደዚህ፣ ይሄን ያህል ይጸልያል አይጸልይም የሚለውን ነገር እንግዲህ next ታወጣና ትነግርልኛል። እርግጠኛ ነኝ ምናልባት ቢጠና፣ I don't know፣ ምን ያህሎቻችን እዚህ ውስጥ ራሱ I don't know እኔ ምን ያህል ሰው እየጸለየ እንዳለ፣ ምን ያህል ሰው ቃል እያነበበ እያለ፣ ምን ያህል ሰው ህብረት እያደረገ እንዳለ፣ እንዲሁ እየመጣን እንደሆነ ካለ ጉዳችን ነው፣ ጉዳችን ነው። በጣም ከባድ የሆነ ጊዜ ላይ ነው ያለነው ወንድሞች። ሰው distracted የሆነበት፣ በተለያዩ ነገሮች distracted የሆነበት ወንድሞቼ፣ ህብረት እየተደረገ ህብረት ሳይደረግ እንዴት ነው? ህብረት ለማድረግ እዚህ ጋር መጥተን ህብረት ሳናደርግ የምንሄድ ከሆነ መጋፋት፣ መጮህ ብቻ ምንድን ነው ጥቅሙ? የሚያስፈልገው ጠጋ ብሎ መንካት ነው አይደለ? ሉቃስ 8 ላይ ያለችው ሴት ታስታውሳላችሁ አይደለ? የሚጋፋ ብዙ አለ፣ የሚጮህ ብዙ አለ፣ የሚጮህ ብዙ አለ፣ የሚጋፋ መንገድ ዞር በሉ የሚያደርግ አለ፣ አለ፣ ብዙ አለ።
እዚህ ጋርማ የሚጋፋ ብዙ አለ። መድረክ ላይ የሚጋፋ ብዙ አለ። እዚህ ጋር የሚጋፋ ብዙ አለ፣ ብዙ አለ። ግን ተንበርክኮ ደግሞ የሚነካም አለ። ዛሬ ተንበርክከን መንካት ይሆንልን። አሜን አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። አለበለዚያ ህይወት አይሆንልንም ወንድሞቼ። በ activity የተሞላ ህይወት ሙት ነው። ደረቅ የሆነ ማንነትን ይዘን ነው የምንመላለሰው። ሕዝቅኤልን ነው አይደለ? ሕዝቅኤል 37 ላይ ወሰደው ወደ ሸለቆ ወሰደውና ምን ታያለህ? ደረቅ ደረቅ አጥንት ነው ማየው። የሞላው እንዳለ ደረቅ ነው። ምን ተናገርበት? ቃልን ተናገርበት። ያኔ ቁርበት ይለብሳል፣ ያኔ ስጋ ይለብሳል፣ ያኔ ይቆማል፣ ያኔ ኃያል ታላቅ ሰራዊት ይሆናል። ምን ሲነገርበት? ቃል። ቃል። ቃል የሌለው ህይወት እንደዛው ደረቅ ነው። በምድረ በዳ ውስጥ ከእግዚአብሔር ጋር ግንኙነት የሌለው ህይወት እንዲሁ ደረቅ ነው። ግን ከእግዚአብሔር ጋር የተገናኘ ሰው ግን፣ ከእግዚአብሔር ጋር ህብረት የሚያደርግ ሰው ግን ፊቱ ያበራል። በሰዎች መካከል ሞገስ አለው። ኢየሱስ ጌታ ነው። ይኸውላችሁ በሄዳችሁበት ስፍራ የማያሳፍሯችሁ ናቸው። ኢየሱስ ጌታ ነው። አንዳንድ ሰዎች አይገርሟችሁ? የጸለየ ሰውና እኮ አሁን ያልጸለየ ሰው በደንብ ነው የምንለየው። አሁን እኮ ይታወቃል፣ ከንግግሮቻችን ያስታውቃል፣ ከምንሆነው ሁኔታ፣ ፌስቡክ ላይ ከምንፖስተው ነገር እያንዳንዳችን ብንታይ እኮ በጣም እኮ በስመ አብ ጉዳችን እኮ ብዙ፣ ጉዳችን እኮ ብዙ ነው ወንድሞች። እያንዳንዳችን ብንታይ በጣም ጉዳችን ብዙ ነው። እግዚአብሔር ከዚህ ህይወት ያውጣን። በእውነት ሳንጸልይ አንንቀሳቀስ ወንድሞች፣ ሳንጸልይ ቃሉን ሳናነብ ሃሌሉያ። ዘጸአት 34 ላይ ሙሴ ይላል፣ ሙሴ 40 ቀንና 40 ሌሊት ከእግዚአብሔር ጋር ይነጋገር ነበር ይላል አይደለ? ከዛም በኋላ ወደ ላይ ወርዳችሁ በምታዩበት ጊዜ ቁጥር 28 ላይ ነው I think፣ ሲወርድ ይላል ፊቱ ያበራ ነበረ። ሃሌሉያ። ምን ከመሆኑ የተነሳ? ከእግዚአብሔር፣ ይኸውላችሁ ሲናገር ቃሉ ወዲያው ታወጣለህ። ዘጸአት 34 ላይ። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። 8። ሃሌሉያ። 34፣ አዎ።
ጌታ በኢየሱስ ስም አነባለሁ። ሙሴ እህል ሳይበላ ውሃም ሳይጠጣ ከእግዚአብሔር ጋር 40 ቀንና 40 ሌሊት በዚያ ነበር። በጽላቶቹ ላይ የቃል ኪዳኑን ቃሎች አስርቱ ትእዛዛቱን ጻፈ። ልቀጥል። ሙሴ ሁለት የምስክር ጽላቶችን በእጆቹ ይዞ ከሲና ተራራ በወረደ ጊዜ ከእግዚአብሔር ጋር ከመነጋገሩ የተነሳ ፊቱ እንደሚያበራ አላወቀም ነበር።
ሃሌሉያ። የስ፣ እሱ እንኳን አላወቀም። ከመነጋገሩ የተነሳ፣ ከማን ጋር? ከእግዚአብሔር ጋር ከመነጋገሩ የተነሳ ፊቱ ያበራ ነበር ይላል። እሱ ሪኮግናይዝ ያላደረገውን ነገር ሰዎች ናቸው አይተው ፊቱ ያበራ ስለነበረ ፈሩት ይላል። ፍርሃትን ነበር የለቀቀባቸው። የሚገናኝ ሰው እንዲህ ነው። እኔ እንዲያው እንደ ምስክርነት ልንገራችሁና ብዙ ጊዜ እንዲህ የጸሎት ሰዎች ቤታችን ይመጣሉ። ድሮ እዛ ኢትዮጵያ እያለሁ በቃ በጣም የሚጸልዩ፣ በጣም የእግዚአብሔር ክብር ያለባቸው በጣም እና ያስፈራኝ ነበረ። እነሱ መጡ ማለት በቃ መገኘት አልፈልግም ቤት። ምክንያቱም በጣም ወጣ ያልኩባት ጊዜያት ነበሩ። ወጣ እንዲገባ ምናምን እልባት በደንብ በደንብ ወጣ ገባ ምልባት ጊዜ ነበር፣ የፈነዳውበት ጊዜ ነበር እና ጉዴን እንዳይነግሩኝ በቃ ተው እሱን፣ ላይክ እኛ ቤት ሁሌ ይጸለያል። ላይክ እስካሁን ድረስ እኛ ቤት ይጸለያል። እግዚአብሔር ይባረክ። ኢየሱስ ጌታ ነው። በጣም የሚገርሙ እናትና አባት ነው ያለን። በጣም የሚጸልዩ የጸሎት ሰዎች ናቸው። እግዚአብሔር ይባረክ። በጣም ማዘር የጸሎት ሰው ናት እና ስፔሻሊ ደግሞ በጣም ራእይ ላይክ እንትን ህልም ምናምን ታያለች። እና ሁሌ ህልም አለ ለኔ። የሚገርም የሚገርም ህልም ነው ያለው እና ህልም ታይልኛለች። እና የምታየው ህልም ህልም አይምሰላችሁ። በቃ ላይክ ሊትራሊ በቃ ያደረኩትን ነገር በየሆነ በእንትን ተመስሎ ይነገረኛል። የማደርገውን ነገር ምን አይነት ወይም ደግሞ ምን አይነት ፖዚሽን ላይ እንዳለሁኝ ያው እንግዲህ ውሸት ከሆነ ወንድሞቼ ያው ምስክር አሉ እዚህ ጋር። በሁለት ወንድሞች ምስክር ውስጥ ሆኜ ነው ማወራው። እና 5 AM ላይ ሁሌ ጸሎት አለ እኛ ቤት እና ላይክ በቃ ለጸሎት ሲነሳ እንደምትናገረኝ ስለማውቅ ጥናት አለብኝ ብዬ አልሄድም። ፈተና አለብኝ፣ የለኝም ፈተና ሳይኖርብኝ ፈተና አለብኝ ብዬ በቃ የሌለ መጽሐፍ የሌለ ያለቀ ክላስ ምናምን ነገር አነባለሁ ቁጭ ብዬ ማለት ነው። ምክንያቱም ትነግረኛለች፣ ማዘር በጣም ትነግረኛለች። እንደዚያ ላይክ ነው ወይ ጸጉሬ ተላጭቶ ታያለች፣ ወይ ጥቁር ውሻ ሲያባረኝ ታያለች፣ ወይ እባብ ሲያሳደኝ ታያለች፣ ወይ ጭቃ ውስጥ ሆኜ ታያለች፣ ነጭ ልብስ ለብሼ ግማሹ ጭቃ ሆኖ ምናምን፣ ብቻ ትርጉም አለው እያንዳንዱ። እና አሁን ሊያስቅ ይችላል፣ ግን የዛን ላይ እኔ የነበርኩበትን ፖዚሽን ግን ብነግራችሁ it's like it's so scary ለኔ። ምሰበር ነው የሚመስለኝ። በቃ እዛው ላይክ ሊተራሊ በቃ የሆነ እግዚአብሔር የሆነ የሚሰብረኝ ነው የሚመስለው። ጉዴ ስለሆነ ማለት ነው። ጉዴን ነው በቃ እዛ ጉዴን ነው እየነገረችኝ ያለችው። አሉ እንደዚህ ከእግዚአብሔር ጋር የሚነጋገሩ ሰዎች፣ እንደዚህ ያለ ክብር ያለባቸው። ኢየሱስ ጌታ ነው። ይሄ አያስፈልገንም? አያስፈልገንም ወይስ ሳንጸልይ፣ ቃሉን ሳናነብ እንዲሁ ዝም ብለን ባክነን እንድንኖር አይደል? ቅድም እንዳነበብኩ እንዲሁ ባክነን በቃ የወጣትነት ዘመናችን ባክኖ በተለያዩ ነገሮች ዲስትራክትድ ሆነን እንድናልፍ ነው የምንፈልገው? አይደለም። መኖር ካለብን እንደ ክርስቲያን ወይም ደግሞ እግዚአብሔር በክርስቶስ እንደ ዳነ ሰው፣ ህይወት እንዳለው ሰው መመላለስ አለብን እንጂ በአክቲቪቲ ውስጥ ተሞልተን ቢዚ ሆነን ራሳችንን ለጌታ ቢዚ ሆነን ግን በአገልግሎት ሰበብ ተያይዘን እዚሁ ጥፋት ውስጥ እንዳንገባ፣ ጥፋት ውስጥ እንዳንገባ። የሚያስፈልገው አንድ ነው። የሚያስፈልገው በክርስቶስ እግር ስር መገኘት ነው። አገልግሎታችን ከዛ ካልጀመረ ሟቾች ነን ወንድሞቼ፣ ሟቾች ነን፣ ጠፊዎች ነን። አገልግሎት ከክርስቶስ እግር ስር መጀመር አለበት። ማርያም በተለያዩ አቅጣጫዎች በተለያዩ ክፍሎች ውስጥ ከእግር ነበረ ስትጀምር የነበረው። እኔ በጣም ይገርመኛል፣ በጣም ይገርመኛል። ያው እሷን ራሱ ዲስትራክት ሊያደርጉ የሞከሩ ሰዎች አሉ። ኢቭን ማርታ ራሱ መታ ማለት ነው። አገልግሎታችንን ማገልገል ካለብን በፍቅር ነው መሆን ያለበት እንጂ እያጉረመረምንም መሆን የለበትም። ማርታ ያንን ነበር ስታደርግ የነበረው እኮ እንዴ። አንድ እሷ በክርስቶስ እግር ስር ሳትቀመጥ፣ መቅደም ያለበትን ነገር ሳታስቀድም፣ መልሳ እንደገና ደግሞ እህቷንም ደግሞ እሷ ወዳለችበት ሁኔታ ለመጨመር ትፈልጋለች። በዚህ ብቻ አይደለም። 11 ላይ ማን ነው 12 ላይ ሄዳችሁን በምታነቡት ጊዜ፣ ልክ ሽቶውን እንትን ባለች ጊዜ፣ ባፈሰሰች ጊዜ እነ ይሁዳ እኮ አጉረምርመዋል። ይሄ እኮ ቢሸጥ ምናምን ነገር ነው አስበው ይመስላችኋል? አይደለም። የሚያጉረመርሙ አሉ። በቃ ተዋት። እኔ ደስ የሚል ኢየሱስ ክርስቶስ ደግሞ ዲፌንድ ያደርግ ነበረ። የሚንበረከከውን ያውቃላ፣ ከእግሩ የሚጀምረውን ያውቃላ። ኢየሱስ ጌታ ነው። የሚያስፈልገን ይሄ ነው ወንድሞቼ። በአክቲቪቲ ተሞልተን፣ በመጨፈር ብቻ እዚህ ጋር ልብስ አሳምረን፣ ፏ ብለን መተን ምናምን ነገር ይህ ህይወት ከሌለን፣ ኧረ በስመ አብ፣ ምን አይነት ህይወት እየመራ እንዳለ እግዚአብሔር ይወቀው። I don't know። ጸሎት ያስፈልገናል። መጸለይ ያስፈልገናል። በጓዳችን መጸለይ ያስፈልገናል። በስራ ቦታችን መጸለይ ያስፈልገናል። ስንወጣ ስንገባ መጸለይ ያስፈልገናል። ከእግዚአብሔር ጋር መገናኘት ይኖርብናል። ይህ አይነት ህይወት ከሌለን ሟቾች ነን ወንድሞች። ሙት፣ እመኑኝ፣ ህይወት የለንም።
ሟቾች ነን። ግን ወደ እግዚአብሔር መሮጥ ይሆንልን። አሜን አሜን። እግዚአብሔርን በአገልግሎት ብዛት ልንሸውደው አንችልም። አትሸውዱትም። ሰውን ልትሸውዱ ትችላላችሁ። ክርስትና በሰው ፊት ማለት ነው አስመስላችሁ ልትሄዱ ትችላላችሁ። ገባችኋል? እዚህ ጋር በምታሳዩት ሾው ልናስመስለው እንችላለን። እግዚአብሔርን ግን አንሸውደውም። እግዚአብሔር ጭራሽ አታስቡት። እግዚአብሔርን አንሸውደውም። በቃ እግዚአብሔርን በአገልግሎት ብዛት ልንሸውደው አንችልም። ወደሚያስፈልገው ወደ ዋናው ነገር እንመለስ። እግዚአብሔር አይዘበትበትም። አሜን አሜን። ለቃሉ መታዘዝ ይሆንልን። በጸሎት መትጋት ይሆንልን። ከክብር ያጎልናል ወንድሞቼ፣ የምሬን ነው። ከክብር ያጎልናል። አንደኛ ሳሙኤል ምዕራፍ 15 ላይ ሄዳችሁ በምታነቡበት ጊዜ ሳኦል ከክብር የጎደለበት ዋናው ምክንያቱ እግዚአብሔርን ካለመስማቱ የተነሳ ነው አይደል? እግዚአብሔርን ካለመስማቱ የተነሳ ነው። እግዚአብሔር ያዘዘው ስማ ተብሎ ተነግሮት ነበረ እንዲሰማ፣ ግን እግዚአብሔርን ካለመስማቱ የተነሳ። የሚነጋገር ሰው እኮ እግዚአብሔር የነገረውን ነገር እኮ አቅጣጫ እኮ ነው አይደል እንዴ? ከእግዚአብሔር ጋር መነጋገር ማለት እኮ ጋይዳንስ እኮ ነው። በህይወታችን እንዴት ማድረግ እንዳለብን፣ እንዴት መመላለስ እንዳለብን፣ ወዴት መውጣት እንዳለብን፣ ወዴት መውጣት እንደሌለብን መንገዳችንን የሚያቀናልን የእግዚአብሔር ቃል እኮ ነው። ከእግዚአብሔር ጋር ስንገናኝ ነው፣ ከእግዚአብሔር ጋር ስንነጋገር ነው ይህ ነገር ሊሆን የሚችለው። ግን የእግዚአብሔርን ቃል የማንሰማ ከሆነ፣ የራሳችንን ሐሳብ ብቻ የምናደርግ ከሆነ ችግር ነው። እግዚአብሔርና ሳኦል የተለያዩበት በዚህ ነው። እግዚአብሔር ያዘዘው አንድ ነገር ነው። አጥፋ የተባለውን ነገር ሳያጠፋ የተወሰነው ማርኮ አመጣ። ከዛም በኋላ እሱ አይደለም መቀላቀሉስ፣ ከዛ ያመጣው ከዛ መንደር አምጥቶ እዚህ ቀላቀለው። መቀላቀል የሌለበትን ቀላቀለ። ማድረግ ያለበት አድርግ የተባለው ሌላ ነገር ነው፣ አጥፋ የተባለው ሌላ ነገር ነው። እሱ ግን ሳያጠፋ ይዞ መጣ። ከእግዚአብሔር ጋር ተለያዩ። አለመስማት ይመጣል። እግዚአብሔርን አለመስማት ይመጣል። የሰው ምክር አለመስማት ይመጣል። በሰው ሐሳብ፣ በራሳችን ሐሳብ ስንመላለስ፣ ያው ግንኙነት ከሌለ ያ ነው እኮ። ሰው ግንኙነት ከሌለው ህይወት የለም። ህይወት ሊኖር አይችልም። ከግንዱ የተጣበቀ ብቻ ነው ሊያፈራ የሚችለው። ከክርስቶስ የተጣበቀ ብቻ ነው። ይሰማል? ዲስኮኔክት ስናደርግ እንደዚህ ገባችሁ አይደለ? ከእግዚአብሔር ጋር ግንኙነት ከሌለ እንደዚህ ነው፣ ጸጥ ያለ ነው። ስለዚህ ፐርፎርማንስ ነው የሚሆነው። እዚህ ጋር ፐርፎርማንስ ነው የሚሆነው። እንደ ሳሙኤል የእግዚአብሔርን ድምፅ የሚሰማ፣ ኢየሱስ ጌታ ነው። ምናምንቴዎች ሆነን እንዳንቀር፣ የሚያገለግሉ ግን ምናምንቴዎች፣ በእግዚአብሔር ፊት የሚሰዉ ግን ምናምንቴዎች፣ ምናምንቴዎች ነበሩ። የኤሊ ልጆች ምናምንቴዎች ነበሩ። ምናምንቴ ሆነን እንዳንቀር፣ እያገለገሉ ኃጢአትን የሚሰሩ፣ የሚዳሩ፣ ክፋትን የሚያደርጉ፣ ለእግዚአብሔር የተሰዋን ነገር የሚንቁ፣ ይሄ ነው የሚመጣው። በነገራችን ላይ ሰው እግዚአብሔርን መስማት ሲያቆም፣ ከእግዚአብሔር ጋር ግንኙነት ሲያቆም፣ ከቃሉ ጋር ግንኙነት ሲያቆም እንደዚህ አይነት ህይወት ነው የሚኖረው። እግዚአብሔርን አይፈሩም ነበር ይላል። ያስፈራል። እግዚአብሔርን አይፈሩትም፣ የአባታቸውንም ተግሣጽ አይሰሙም ነበር ይላል። ግን ደግሞ እግዚአብሔርን የሚሰማ ደግሞ አለ። መስማት ይሁንልን። አሜን አሜን። ኢየሱስ ጌታ ነው። በዘመናችን ወንድሞቼ ዛሬ እነግራችኋለሁ፣ በዘመናችን አፍርተን መመላለስ እንድንችል፣ ከእግዚአብሔር ጋር ያለን ህብረት የጠነከረ ይሆን ዘንድ ከእግዚአብሔር ጋር መገናኘት ይሁንልን። ወደ ጓዳ የምንገባ እንሁን። ሃሌሉያ። ጓዳ ገብተን ከእግሩ ስር የምንነሳ፣ ኢየሱስ ጌታ ነው። እግሩ ላይ የምንገኝ፣ ከእግሩ ላይ የምንገኝ፣ ሃሌሉያ። በጓዳችን ውስጥ ከክርስቶስ ጋር የምንነጋገር ተነጋጋሪዎች መሆን አለብን። ተነጋጋሪዎች መሆን አለብን። እንዲሁ እንዳንመላለስ፣ እንዲሁ እንዳንወጣ፣ እንዲሁ እንዳንገባ፣ ቀኖቻችንን እያንዳንዳችን እየዋጀን፣ ሃሌሉያ፣ በቃሉ እየዋጀን ራሳችሁን የምትመዝኑበት ነው። የእግዚአብሔር ቃል ደግሞ ራሳችንን ያያናል። እንደዚህ አድርጎ አበጥሮ ነው የሚያሳያችሁ ማን እንደሆናችሁ፣ ምን እንደሆናችሁ፣ ምን እያደረጋችሁ እንዳለ። እመኑኝ፣ እኔ ስለተፈተንኩበት፣ እመኑኝ፣ እኔ ራሴን ስላየሁበት ነው። የራሴን ድክመቴን ያየሁበት። ከባድ ነው። ያለ እግዚአብሔር መኖር ከባድ ነው ወንድሞቼ። አሳ ከውሃ ውስጥ ወጥቶ መኖር እንደማይችል የሰው ልጅ ከእግዚአብሔር ውጪ መኖር እንደማይችል እመኑ። አሁን መቆማችሁን አትዩ። ሰው መራመዱን አይደለም ማየት ያለባችሁ። መኖር አይችልም። ኑሮ ካላችሁት እናንተ ኑሮ ነው ማለት ትችላላችሁ። ግን ይሄ ህይወት አይደለም። ህይወት ይሰጣችኋል፣ ህይወት አይሰጠንም። ከዛን የሆነ ሰዓት ላይ ትጠቀለላለህ፣ ትሄዳለህ። That's it። በቃ ይሄ ነው ህይወት። ያ አይደለም ህይወት። ህይወት ከልጁ ጋር ያለን ህብረት ነው። ህይወት ከእግዚአብሔር ጋር ያለን ግንኙነት ነው። ኢየሱስ ጌታ ነው። ያ ከባድ ነው። እንዴት ሰው እየኖረ እንዳለ ይገርመኛል። እኔ አንዳንዴ ይከብደኛል፣ ይጨንቀኛልም ደግሞ። እንዴት ነው ሰው ይሄ የቻለው? ያለ እግዚአብሔር ቃል እንዴት ነው የቻለው? ያለ ጸሎት እንዴት ነው የቻለው? ህብረት ሳያደርግ እንዴት ነው የቻለው? ከባድ ነው። በብዙ ነገር ዲስትራክትድ ሆነን ራሳችን በአገልግሎት ብዛት ዲስትራክትድ ሆነን፣ አታገልግሉ አይደለም፣ በደንብ አገልግሉ። እንድታገለግሉ እንፈልጋለን። አሁንም አገልጋይ እንፈልጋለን እዚህ ቦታ ላይ። ግን አገልግሎት ከዚህ ጋር ከመሆኑ በፊት ጓዳ ነው መሰራት ያለበት። ከዛ ነው የሚጀምረው፣ ከስር ነው የሚጀምረው፣ ከእግዚአብሔር ነው የሚጀምረው፣ ከሱ ጋር በመሆን ነው የሚጀምረው። አለበለዚያ ግን እያገለገልን አይደለም፣ ፐርፎርም እያደረግን ነው፣ እያገለገልን አይደለም። ያ አይደለም አገልግሎት። አገልግሎት እየሰሙ ማድረግ ነው አይደለ? ከቃሉ እየሰሙ ማድረግ ነው እንጂ እዚህ ጋር ወጥቶ አሁን መጥተህ ከቤት ካፌ፣ ከካፌ በዚህ መጥተህ ከዛ ማይክ ይዘህ መናገር አይደለም። ያ አይደለም አገልግሎት ወንድሞች። ያ ፐርፎርማንስ ነው። የተለመደ ይለመዳል። ከዛም በኋላ ይወጣል። በጣም የምናየው አሁን እኮ መድረኮች በጣም እኮ በብዙ ዩቲዩብ ሄዳችሁ ብታዩ እኮ እንደዚህ አይነት ነገር እኮ ነው እያየን ያለ ነው አይደል እንዴ? የቤተ ክርስቲያን መውደቅ አንዱ ምክንያቱ ይሄ ነው። ሰዎች I don't know ስንት ሰው እየጸለየ እንዳለ፣ እኔ ስንት ዘማሪዎቻችን እየጸለዩ እንደሆነ፣ ስንት አገልጋዮቻችን እየጸለዩ እንደሆነ፣ ስንት ቃል እያነበቡ እንደሆነ፣ ከእግዚአብሔር ጋር ህብረት እያደረጉ እንደሆነ አላቅም። የቤተ ክርስቲያን ውድቀት ከዛ ነው የሚጀምረው። ህዝቡም ደግሞ የሚጸልይ ስላልሆነ፣ የሚመረምር ስላልሆነ፣ የሚነገረውን አሜን ብሎ የሚቀበል ህዝብ ነው ያለው። ህብረት የማያደርግ፣ የማይጸልይ፣ የማይመረምር፣ የተነገረው ቃል በቃ አይ እንትና ስለተናገረው፣ ለምን ቃሉን አሳምሮ ስለተናገረው፣ ፊደል ከሽኖ ስላቀረበው ትክክለኛ ነገር ነው። ወደዛ ደረጃ ላይ ነው እየደረስን ያለ ነው። አንድ ጊዜ አንድ ቦታ ላይ የምሰራበት ቦታ ላይ አንድ ወንድም እንትናን በጣም ወደዋለሁ አለኝ። ለደህንነቱ የአገልጋዩን ስም አልናገርም፣ ግን በጣም ነው የምወደው አለኝ። ኧረ እባክህ አዎ እኔም ደስ ይለኛል አልኩት። ምኑ ነው ደስ ያለ ምናምን ነገር፣ አይ በቃ አነጋገሩ፣ በቃ የሚናገረው ነገር በስመ አብ ይላል እና በቃ ማታ ማታ እሱን እየሰማሁ ነው የምተኛው አለ። ዋው! የሰው ንግግር እየሰማን like ህይወት ካልኖርን ምንም ጥቅም የለውም። እግዚአብሔር ከዚህ ህይወት ያውጣን። አሜን አሜን። ከመባከን፣ ከመዋከብ፣ ከመጨነቅ፣ ከዚህ ህይወት እግዚአብሔር ያውጣን እያንዳንዳችንን። የሚያስፈልገው አንድ ነው ወንድሞች፣ አንድ ነው። እሱም ደግሞ ይላል አይወሰድባትም። የማይወሰድብን አንድ አለ፣ በእግሩ ስር መገኘት፣ በህብረት ውስጥ መኖር። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን አሜን። በጌታ ህብረት ውስጥ ከክርስቶስ ጋር መገናኘት ሁሌ ዕለት ተዕለት የምናደርገው ከሆነ ይሄ ነገር ከኛ አይወሰድብንም። ምንም መጣ ምንም፣ መከራ መጣ፣ ችግር መጣ፣ ሐዘን መጣ። ሐዘን ሲመጣ እቺ ሴት የምትንበረከክ ነበረች። አይታችኋል። በደስታዋም ጊዜ የምትንበረከክ ነበረች። ችግር ምንም ነገር በሕይወታችን ቢመጣ ይኸውላችሁ የማይወሰድብን ነገር አንድ አለ፣ ከእግሩ ስር መደፋት። ኢየሱስ ጌታ ነው። ሃሌሉያ። እኔ ዳንኤል በጣም ደስ ከሚሉኝ ነገሮች ይኸውላችሁ ቀድሞ ያደርግ እንደነበረ፣ ዳንኤል 6ን ሄዳችሁ ስታነቡ ቀድሞ ያደርግ እንደነበረ ከእግዚአብሔር ጋር በቀን ሶስት ጊዜ ምን አለ? ተነጋገረ። አዋጅ ወጥቶበታል እኮ ወንድሞቼ፣ ወደ ትንሽ ጠጋ ብላችሁ ብታዩ አዋጅ ወጥቶበታል። የሞት አዋጅ፣ በአንበሳ ጉድጓድ ውስጥ የመጣል አዋጅ ወጥቶበታል። ነገር ግን ይህ ሰው ቀን በቀን ህይወቱ ወይም ደግሞ ልቡ እንዲጠበቅ ያደረገው አንድ ነገር ነው። በህብረት ውስጥ ይኖራል። ሃሌሉያ። ከእግዚአብሔር ጋር ህብረት ስለነበረው ያ ነገር አላስፈራው። አዋጅ ወጣ፣ መከራ መጣ፣ ችግር መጣ፣ ምንም መጣ፣ ከእግሩ ስር ይገኝ ነበር፣ ይደፋ ነበር፣ ይጸልይ ነበር፣ ያመሰግን ነበረ። ይሄ ነው ህይወት የሚያስፈልገን። እንደዚህ አይነት ህይወት ነው የሚያስፈልገን። አገልግሎታችን ያምር ዘንድ፣ እኛም እንሻገር ዘንድ፣ እናልፍ ዘንድ የሚያስፈልገን በእግሩ ስር መገኘት ነው። አሜን አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን አሜን። እንጸልያለን፣ ቃል እናነባለን። ግድ የላችሁም አንሱ። ህብረት እናደርጋለን። ኢየሱስ ጌታ ነው። እስቲ እንጸልይ። ሃሌሉያ። በእግሮቻችን እንቆማለን። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። በኢየሱስ ስም ሃሌሉያ። በጌታ በኢየሱስ ክርስቶስ ስም። ሃሌሉያ።